ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቸዋሉ። እውነትም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ። እግዚአብሔር ሆይ እናመሰግንሃለን። መንፈስ በመካከላችን ስላለ ተመስገን። ሕልውናው በዚህ ጉባኤ ላይ ስላለ ተመስገን። መንፈስ ቅዱስ ሆይ በዚህ ሰዓት ደግሞ በዚህ ምክንያት ያንተን ቃል እንድንካፈል ምክንያት ሆኗል። ይሄ ቀን እግዚአብሔር ሆይ እዚህ ቃልህን ልንሰማ በተሰበሰብንበት ሰዎች ሁሉ ፊት አጋጣሚ አይደለም። ልትለን ያሰብከውን የምትናገርበት መድረክ ነው። አቤቱ ፈቃድህን አድርግ። ፈቃድህ በሰማይ እንደሆነች እንደዚሁ በዚህ ጉባኤ ላይ ትሁን። እግዚአብሔር አባት ሆይ ካንተ መስማት እንድንችል አቤቱ ሁለንተናችን ለቃልህ አክብሮት እንዲሰጥ እንዲነቃ እለምንሃለሁ። በኢየሱስ ክርስቶስ ስም አሜን። በጸሎት ሆነን ያነበብኩላችሁ ቃል ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እስከ 4 ያለው ነው። በዚህ ዘመን በጣም አስፈላጊ ነው ብዬ ነው ማስበው። ምናልባት ደግሞ ይሄ ቃል እዚህ ላለን ሰዎች በአንድም ሆነ በሌላ መንገድ ከዚህ በኋላ ያለንን አመለካከታችንን ወይ ይቀይረዋል ወይ ደግሞ ያነቃናል እና ይሄ ለጢሞቴዎስ ለልጁ ጳውሎስ በመልእክቱ የጻፈለት ቃል ከብዙ ዘመን በኋላ ለኛ ደግሞ እንደዚህ ይለናል። በእግዚአብሔር ፊት በሕያዋን በሙታን ሊፈርድ ባለው በመገለጡ እመክርሃለሁ። በእግዚአብሔር አብ ፊት፣ በልጁ በጌታ በኢየሱስ ክርስቶስ ፊት፣ በመገለጡ ፊት፣ በመንግስቱ ፊት። እንደዚህ ምስክር ሲጠራ አታዩትም። ብዙ ጊዜ ጳውሎስን በሌሎች መልእክቶቹ ላይ እንዲህ አራት ምስክር እየጠራ ሲናገር ብዙ ብዙ አይታወቅም። በእግዚአብሔር ፊት፣ በልጁ በኢየሱስ ክርስቶስ ፊት፣ በመገለጡ ፊት፣ በመንግስቱ ፊት ነው የምመክርህ። አደራ ብዬ ይህን እመክርሃለሁ። ልጄ ሆይ እኔ ካንተ እንኳን ብሄድ አንድ ቀን እስከምኖርክበት ዘመን ድረስ ያንተን ህይወት guide ሊያደርግ የተገባውን አመለካከት ስማ። የቅዱሳንን ህይወት በሙሉ guide ሊያደርግ የተገባው፣ የአገልጋዮችን ህይወት፣ የሚጽፉ ሰዎች ህይወት፣ የሚዘምሩን ሰዎች ህይወት ሁሉ ሊቆጣጠር የተገባውን አመለካከት ይኸው እነሆ እመክርሃለሁ። ቃሉን ስበክ። ይችን word ከኔ ጋር ትሏት። ቃሉን ስበክ። ይህን ሁሉ ምስክር ጠርቼ እመክርሃለሁ። አደራ አደራ እመክርሃለሁ። እንደ ክርስቲያን ጌታን ተቀብለህ በምትኖርበት ዘመን ሁሉ፣ በህይወት ዘመን ሁሉ በእግዚአብሔር ቤት ውስጥ ለምእመን የተጠራ የለም፣ ሁሉም አገልጋይ ነው። በምትኖሩበት ዘመን ሁሉ አንድ ነገር እንዳትረሳ እመክርሃለሁ። ጳውሎስ ብዙ ምክሮችን ለጢሞቴዎስ ጽፎለታል እንደምታውቁት። በአራት ምስክር ፊት ግን የልቡን አውጥቶ እየነገረው ያለበት ቃል ይመስለኛል። እኔ ልቤን touch አድርጎኛል ይህ ቃል። ቃሉን ስበክ አደራ። እኔ ሌላ ምን እሰብካለሁ? እኔ ቃሉ ነው መጀመሪያም የተረከብኩት ካንተ ቃሉ ነው። ሌላ ምን ይሰበካል? የያዝኩት መጽሐፍ ቅዱስ፣ ሌላ መጽሐፍ አልያዝኩኝ። እኔ fiction አልያዝኩ፣ መጽሐፍ ቅዱስ ነው የያዝኩት። ሰባኪ የተሾምኩትም እንደውም እኮ ለ Bible አገልጋይነት ነው። የተማርኩትም ለዚሁ ነው። አያቴም ያስተማረችኝ ይህንኑ ነው። እናቴም ያስተማረችኝ ይህንኑ ነው። ሌላ ምን እሰብካለሁ? ቃሉን ስበክ። መጽሐፍ ቅዱስ መያዝ ቃሉን ለመስበክ guarantee አይደለም።
ክርስቲያን መሆን፣ አገልጋይ መሆን፣ ረጅም ዘመን በጌታ ቤት መኖር፣ ማገልገል፣ ክርስትና በሚል ስም በአንድ ጥላ ውስጥ ማምለክ ቃሉን ለመስበክ፣ ቃሉን ለመፈለግ ጋራንቲ አይሆንም። ስለዚህ ቃሉን ስበክ ይለዋል። ወገኖቼ አንድ ነገር ላሳስባችሁ። ይሄ ዘመን እንደ ሁላችን የምንስማማበት አመለካከት ቃሉ አይሰበክም ማለት ይሄ ይነበባል፣ ይሄ ይነበባል እንጂ አይሰበክም። አርማችን መስቀል ነው እንጂ መስቀሉ አይሰበክም። አርማችን መጽሐፍ ቅዱስ ይሁን እንጂ መጽሐፍ ቅዱሱ ግን አይሰበክም። ብዙ ጊዜ ሰዎች እንደሚሉት ወደ መጽሐፍ ቅዱስ ነው እንጂ የምናነበው ከመጽሐፍ ቅዱስ አናነብም። ወደ መጽሐፍ ቅዱስ ነው እንጂ የምንሰብከው ከመጽሐፍ ቅዱስ አንሰብክም። መስማት የፈለገውም ሰው ወደ መጽሐፍ ቅዱስ ነው መስማት የሚፈልገው እንጂ ከመጽሐፍ ቅዱስ አይሰማም። አደራ አደራ ልጄ ጢሞቴዎስ ሆይ አደራ ወገኖቼ፣ ይሄ የምነግራችሁ ቃል አደራ። ይሄ ስላለው እኔ አደራ ብሎ የተነገረ ቃል እኔ ደግሞ ከሱ አሳንሼ መንገድ ስለሌለ አደራ አደራ። ምንድን ነው አደራ የምትለኝ? በመንግስቱ ፊት፣ በአብ ፊት፣ በወልድ ፊት፣ በመገለጡ ፊት አደራ እልሃለሁ። ምን ላርግ? ቃሉን ስበክ። ወገኖቼ ቃሉን መስበክ በጣም አስፈላጊ ለምን የሆነ ይመስላችኋል? ለምን ይሄ ነገር እንዲነገር ምክንያት የሆነ ይመስላችኋል? Attention ኣችንን ወደዚህ እናርግ። ለምን የሆነ ይመስላችኋል? ምክንያቱ ምን ይመስላችኋል? ቃሉን መስበክ እንዲሰብክ በዚያ ዘመን ላይ ለምን ያደረገው ይመስላችኋል? ምክንያት ይሰጠዋል፣ ከታች ይደረድርለታል። ምክንያት አለኝ። ይሄን የምልህ ምክንያት ምን መሰለህ? ቃሉ የማይፈለግበት ዘመን አለ። ሰዎች ከቃሉ ለመስማት የማይፈልጉበት፣ ጆሮአቸውን የሚያሳክካቸውን ነገር ብቻ የሚኮረኩራቸውን ትምህርትና አስተምሮ የሚፈልጉበት ዘመን ነው ከፊት ያለው። አንተ ግን ህይወት የሚገኝበትን ቃል ምን በል? ምን የሚገኝበት? ወገኖቼ ይህ ቃል ክርስቶስ የሚገኝበት ነው። ወደዚህ ቃል በሮጥን ቁጥር እግዚአብሔር ወደኛ ይሮጣል። ወደዚህ more በተጠጋን ቁጥር እግዚአብሔር ወደኛ ይጠጋል። ህይወት የሚገኘው እዚህ ውስጥ ስለሆነ ነው የምነግርህ። ይህንን ህይወት የሚገኘው እሱ ነው። ሰዎች ግን ህይወት የሚገኝበትን ቃል የማይፈልጉበት ምን ይመጣል? ጊዜ ይመጣል ይለዋል። ምን የሚገኝበት? ህይወት የማይገኝበት። የሚገኝበትን ቃል ምን ይላል? አይፈልጉትም፣ ይርቁታል። ወገኖቼ ሆይ ይህ ቃል ኢየሱስ ክርስቶስ ራሱን ለዓለም ያስተዋወቀበት ቃል ነው። አደራ ምላችሁ ዛሬ በዚህ ቦታ የምታገለግሉ ሰዎች ሁሉም የአዲስ ኪዳን ጌታን ያገኘ ሰው ሁሉ አገልጋይ ነው ብዬ ደግሞ ስለማምን ይህን እነግራችኋለሁ። ዘማሪዎች ቃሉን ዘምሩ። ምንም እንኳን አልበሙ ባይሸጥም ቃሉን ዘምሩ። ጸሐፊዎች best selling ተብሎ እንኳን ባይወጣላችሁ ቃሉን ጻፉ። ሰባኪዎች በየቦታው ባያስጋብዝም እንኳን በየመድረኩ ባያስጠራም ቃሉን እንስበክ። ቃሉን ምን በል? ስበክ። ሰዎች ሁሉ ከቃሉ የማይፈልጉበት ዘመን ይመጣል። ድሮ ድሮ እኛ ቤት ውስጥ አንድ የሚሰጥ መድኃኒት ነበር። እንደው ስሙን ረስቼዋለሁ። I think ፌጦ ነው መሰለኝ የሚባለው። ይሁን አንዳንድ ነገር ሲሆን green ነገር በጣም የሚመር ነገር የማይፈለግ ይመስለኛል፣ ረስቼዋለሁ። እና አያታችን እሱን ልትሰጠን ስትፈልግ ከላይ በማር ነበር የምጠቀልለው። እና ማር ነው ብለን ዋጣት እንባላ ከከተትነው በኋላ አፋችን ነው የምትይዘው። አሁን አሁን ኢየሱስ ለትውልዱ ፌጦ ስለሆነ በማር እየተጠቀለለ መስጠት ግዴታ እየሆነ መጥቷል።
መድኃኒቱ የፌጦን ያህል እስኪመረን ድረስ እንደማንፈልገው መንገዶቻችን የምንሄድባቸው ነገሮች ሁሉ የሚያሳዩበት ጊዜ ላይ ነው ያለነው ወገኖች። ጌታን መቀበል፣ የኢየሱስ ክርስቶስ ክርስቲያን መሆን ማለት ከኢየሱስ መጠቀም ሳይሆን ጌታን መጥቀም ማለት ነው። ታውቃላችሁ መጽሐፍ ቅዱስ ማርቆስ 14 ላይ ያለችውን ያቺን ኢየሱስ እግር ስር ሽቶ የሰበረችውን ሴት ምን እንዳላት ታውቃላችሁ? እቺ ሴት 200 ዲናር የሚሆን፣ በአጭሩ 5000 ሰው ሊመግብ የሚችል ያንን የሚያክል ብዙ ገንዘብ የሚያወጣ ሽቶ አምጥታ እግሬ ላይ ሰበረችው አለ። እነ ይሁዳ ቅር ቢላቸውም፣ ሌሎች ሰዎች ሁሉ accountant ኦቹ ዙሪያውን ያሉ ቅር ቢላቸውም፣ እሷ ግን አምጥታ ይገባሃል ኢየሱስ ብላ ሰበረችልኝ። ታውቃላችሁ ወንጌል በተሰበከበት ሁሉ እሷ ትሰበካለች። ለምን? ለምንድን ነው እሷ አብራ የምትሰበከው? ወንጌል መስጠት ስለሆነ፣ መሰጠት ስለሆነ፣ መዘርገፍ ስለሆነ ያለን ወንጌል የሚባለው ሲሰበክ ይሄ ነው ወንጌል ተብሎ የእሷ ድርሻ ይሰበካል። ወንጌል ከኢየሱስ ክርስቶስ መቀበል ሳይሆን ለኢየሱስ ክርስቶስ መስጠትና መሰጠት ነው። ሁለተኛ ቆሮንቶስ ላይ አንድ በጣም የምወደው ቃል አለ። ምዕራፍ 5 ላይ ቁጥር 15፣ በሕይወትም ያሉት እነርሱ፣ ስሙኝ፣ በሕይወት ያሉት እየኖሩ ነው ያሉት እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። አሜን አሜን። ምን የሆኑት በሕይወት አሁን ያሉት ከዚህ በኋላ ሲኖሩ ለነሱ መኖር እንዲያቆሙ፣ ክርስትና ለራስ መኖር አቁሞ ለሞተው መኖር መጀመር ነው። በመስቀል ላይ የተሰራልን የተሰጠን ስጦታ ኢየሱስ የመጨረሻ ነው። ከዛ በኋላ ከጌታ የምንፈልገው ስጦታ የለም። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም። ጌታን ማታውቁ ሰዎች አላችሁ። ምናልባት ተጋብዛችሁ በዚህ ቦታ የመጣችሁ፣ ነፍሱን ወልድ ከድንግል ማርያም ማህፀን ውስጥ የዛሬ 2000 ዓመት ወጥቶ ሰው ሆኖ በስጋ ተመላልሶ ከመሞት ይልቅ ከዚህ የሚበልጥ ፍቅር የለም። ወደ ፍቅር የሚጠራ ጌታ። ቃሉን ስበክ። ወገኖቼ ይህንን በመገለጡ በመንግስቱ ሁሉ ፊት እመክርሃለሁ። እሱ ብቻ አይደለም፣ በጊዜውም ያለ ጊዜውም ጽና። መጽናት ያስፈልጋል። ለምንድን ነው መጽናትን እዚህ ጋር ያነሳው? መጽናት የማስችለው ምክንያቶች ስለሚፈጠሩ ነው። ሰዎች ከእግዚአብሔር ቃል ይልቅ ሌላ ነገር ስለሚፈልጉ አንተ የምታመጣው ክርስቶስ ለሰዎች እምብዛም ይሆናል፣ የማይፈለግ ይሆናል። በዛን ጊዜም ቢሆን ግን ምን በል፣ ቃሉን ይዘህ ጽና። ወገኖቼ እስቲ እንዲህ እናርግ። ወሬያችን ክርስቶስ ይሁን። እስቲ ህልማችን ክርስቶስ ይሁን። እስቲ ስብከታችን፣ ዝማሪያችን ሁሉ ክርስቶስ ሆኖ ይቀየር። እስቲ ይህንን በቃ በ generation ውስጥ የጠፋውን ችላ የተባለውን የኢየሱስን ስም እንደገና እናቁም፣ እስቲ እናድስ። እስቲ ኤልያስም ያንን የፈረሰን መሰዊያ እንደሰራ እስቲ የፈረሰ መሰዊያ እንደገና በእኛ ይሰራ። እንደገና እስቲ ኢየሱስ ተብሎ ይጻፍ። እስቲ cover page ይጻፍ። እስቲ አዳም next ጽፍ፣ እስቲ ኢየሱስ በሉ እስቲ። አሜን። እስቲ ነገ ምናያቸው አልበሞች ኢየሱስ ይበሉ እስቲ ላያቸው ላይ። መጽሐፍ ቅዱስ ሲናገር አስቀድማችሁ እናንተ የእግዚአብሔር መንግስት ሌላ ሁሉ ታውቃላችሁ። ይሄን ምሳሌ ካሁን በፊት ነግሬያችኋለሁ። ንቦች በተፈጥሯቸው በጣም ብዙ ሺህ ናቸው። 10,000 ምናምን ይበዛሉ ይባላል። ብዙ expert አይደለሁም። የሚገርማችሁ ነገር ንቦችን ከአንድ ቦታ ወደ አንድ ቦታ move ለማድረግ የምትጠቀሙት አንድ ነገር ብቻ ነው። አንድ ነገር ብቻ ነው። 5 ደቂቃ አለኝ። አንድ ነገር ነው የምትጠቀሙት። እሱ ምን እንደሆነ ታውቃላችሁ? ከመካከል ላይ ያለችውን ንጉስ ይሁን ንግስት የምትሏት እሷን አንስታችሁ move ማድረግ ነው። መዓት ዙሪያውን ንቦች ቢኖሩ ስለ እነሱ አትጨነቁም። ሁሉንም ገለል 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 አድርጋችሁ queen የምትባለው ንግስት እንደምንም ብላችሁ ትይዟታላችሁ በብልቃጣችሁ። እሷን ይዛችሁ በዞረችሁበት ሁሉ ወደዱም ጠሉም 10,000 ንብ አብሮ ይከተላል። ኢየሱስ ማለት እንዲህ ነው። ንጉሱን ስትይዙ ንጉሱን ኢየሱስን መያዝ ስንጀምር ሌላውን በሙሉ ነገር ወደ ጎን አድርጓችሁ ዋናው እሱ ነው፣ እሱ ነው queen ኡ፣ king ኡ እሱ ነው ብለን ንጉሱን attention ስንሰጠው ትምህርታችን፣ ስብከታችን፣ ኑሯችን፣ ጽፈታችን ሁሉ ስለ ንጉሱ ማውራት ሲጀምር የዛን ጊዜ ሌሎቹ ወደው አይደለም፣ ወደው አይደለም፣ እነሱ ህልውናቸው የተያያዘው ከንጉሱ ስለሆነ፣ የወጡት ከንጉሱ ስለሆነ ይከተሉናል። አደራ ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ወገኖቼ ወንጌል ምንድን ነው? መሰጠት፣ መቀበል ሳይሆን መሰጠት። ዘኪዮስ ታስታውሳላችሁ? ኢየሱስ ክርስቶስ ቤቱ ገብቶ ወንጌል ከነገረው በኋላ ኢየሱስ ምን አለ? ዛሬ ለዚህ ቤት ታላቅ መዳን ሆነ አለ። በምን አወክ? ዘኪዮስ ተነስቶ ተናገረ። ካለኝ ሀብት ሁሉ ከፍዬ ለሁለት ከፍዬ እሰጣለሁ አለ። ይኸውላችሁ መስጠት ሲወራ ነው ወንጌል ያለው ኢየሱስ። መዳን ሆነለት ይሄ ቤት አለ። እሱ ብቻ አይደለም ደግሞ ማንም ምናልባት የበደልኩ ሰው ካለ ካለኝ አራት እጥፍ አድርጌ እመልሳለሁ አይልም? ምን አለ ኢየሱስ? ገባኸውን ወንጌል እውነት ገባ እዚህ ቤት አለ። ቤታችን ወንጌል መግባቱን በምን check እንደምናደርግ ታውቃላችሁ? በመዘመር ማድረግ አንችልም። ቤታችን ወንጌል መግባቱን check የሚደረገው በመሰጠት ነው። ምን ያህል ለጌታ ለኢየሱስ ክርስቶስ ተሰጥተናል? ምን ያህል ኑሯችን፣ ህይወታችን ሁሉ ኢየሱስ ኢየሱስ ይላል በሚለው ነው። አንተ ግን ቃሉን ስበክ፣ በጊዜውም ያለ ጊዜውም ምን በል ጽና። አራት ነገሮችን ይነግረዋል። ዝም ብዬ ላንብብላችሁ። በየትኛው ጊዜ መሰለ መጽናት ያለብህ? መጽናት ያለብህ ነገር ልንገር። ምክንያቱም ሰዎች ሁሉ የህይወትን ወንጌል የሆነውን ኢየሱስ ክርስቶስን እየተዉ ለሌላ ነገር ራሳቸውን ይሰጣሉ። አንድ ጊዜ እዚህ ጉባኤ ላይ አንድ ሰው የእግዚአብሔርን ቃል እያካፈለ እንዲህ ከኋላ ተቀምጬ ነበር ከጥቂት ጊዜ በፊት እና የምንካፈለው የነበረው ቃል ስለ ኢየሱስ ነበር። እስቲ ከኔ ጋር ኢየሱስ በሉ። ስለ እሱ ነበር እየተካፈልን እያለ አንድ ሴትዮ ከአጠገባችን ተቀምጠው ይቁነጠነጣሉ። እኔም ነበርኩና ልጅ ይዤ ከኋላ ስለነበር ይላሉ። አልገባኝም በጊዜው። በኋላ ስብከቱ አለቀና በሰዓቱ የሚሰብከው ሰው ተጋባዥ አገልጋይ ይመስለኛል፣ አንድ ቃል ይናገር ነበር። በዚህ ጉባኤ ላይ ኑሯችሁ፣ ህይወታችሁ፣ ቀንበራችሁ አሉና እንቺን ነበር የምፈልገው ብሎ አላስጨረሱም፣ ወጡ አጠገቤ። እና እናት ስለነበሩ ደግሞ ጮክ ብለው ነው ያወሩት። እችን ነበር የምፈልገው። የእሳቸው ምሳሌ የትውልዱ ምሳሌ እንደሆነ ለራሴ ተማርኩ። እችን ነበር የምንፈልገው። አፉን ከፍቶ ምንም ያህል ያስተምረን እንጂ ስለሱ፣ ምንም ያህል ስለ ኢየሱስ ይሰበክ እንጂ ምንፈልጋትን ለእሷ ነው የመጣ ነው ብዙ ጊዜ የምንመላለሰው። ወገኖች ሆይ እስቲ ወደ basic ነገር ዛሬ እግዚአብሔር ያንቃን። አሜን። ምን በል ቃሉን ስበክ። ካፌ ውስጥ ሆነ ስታወራ ለሰዎች ለጓደኛ ኢየሱስ እኮ ድንቅ ነው በል። ስጽፍ ኢየሱስ እኮ ያድናል በል። ፌስቡክ ላይ ከገባህ አይቀር አደራ ምን በልና ጻፍ፣ ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው በልና ውጣ ቶሎ። ከዘመርክ አይቀር ምን ይዘመራል? ምን ይዘመርለታል? ይሄ ደግሞ ቁሳቁስ ነገር ምን ራሱ ምን ይዘመርለታል? እና ዓለም እየዘመረችለት ነው፣ አይበቃውም እሱ? አንተ ደግሞ ምን በል ኢየሱስ ዘምር ለሱ ደግሞ። አንተ ግን እውነት ነው፣ ትውልዱ በሙሉ አያራግቡም፣ አይፈለግም፣ ግድ የለም አይፈለግም፣ ሰው አይፈልግም፣ ሰው አይጸናም፣ አይፈልግህም ብዙ ሰው። ግን still ጸንተህ ነው መስበክ ያለ፣ ጸንተህ ነው፣ ቆመህ ነው፣ ቆመህ ነው። ተከታይ ባይኖርህም ነው፣ የሚፈልግ ሰው ቢኖር፣ የሚያጨበጭብ ባይኖርህ ነው፣ አልበምህ የሚገዛ ባይኖርህ፣ best selling ተብሎ book ህን ኒውዮርክ ታይምስ ምናምን ባይወጣ ምን በል አንተ ቃሉን ስበክ፣ ቃሉን ተናገር፣ ቃሉን ዘምር፣ ቃሉን አውራ፣ ቃሉን ቤት ከሚስት ጋር ተነጋገር፣ ቃልን ከልጆቹ ጋር አውራ። በ conversation በሙሉ ቃሉ ይሁን። ቃሉን ስበክ። ስለሚተዉ ጆሮአቸውን የሚያሳክክ፣ ይሄ አንድ ሰው በጣም ጥሩ አድርጎ ጠቅሶልኛል። አንድ ጊዜ እዚህ ጆሮን የሚያሳክክ ነገር ብሎ በጣም በጥሩ አገላለጽ። Imagine ጆሮ ሰው ሲያሳክከው እንዴት እንደሚሆን። አንዳንድ ጊዜ የሆነ ነገር ቢገባ ማሽን ደስ ይላችኋል። በዚህ ብላችሁት አይሆንም። የሆነ ዕቃ ትፈልጉና በሱ ትጎረጉራላችሁ፣ አይሆንም። ሰዎች እውነትን ከመስማት ዞር ብለው ወዴት ዞር ይላሉ? ተረት፣ ተረት። እስቲ ተረት በሉ። ሰው ወደ ተረት ዞር ይላል። ከኢየሱስ የሚያክል ከህይወት ቃል አውጥቶ ተረት ጋር ምን አይነት ድንዛዜ ነው? እንዲህ ይሆናል፣ እንዲህ ይሆናል። ስሙኝ፣ ወደ እኔ ሁኑ ባካችሁ። እንዲህ ይሆናል። ከኢየሱስ የሚያክል attention ኑን አውጥቶ ወደ ተረት ያደርጋል። ግን አንተ በጊዜውም ያለ ጊዜውም ምን በል? ጽና።